ኦዚድ።
ሁሴን።
ሰላም ነው?
አለን፣ እግዚአብሔር ይመስገን ሰላም ነው።
አለን አልሐምዱሊላህ። እሺ።
አለን። አንድ ጥያቄ ነበረኝ።
ጥያቄ ምንድን ነው?
በፊት ሙስሊም ነበርኩትና ክርስቲያን ሆኛለሁ። ተመልሼ ወደ ሙስሊም መግባት እችላለሁ?
ትችላለህ። አዎ።
እሱንም እኔ መጀመሪያ አንድ ሰው ነው ያሳሳተኝ። እሱ እናንተ በአይን የማይታየውን ፈጣሪ እንዴት ታምኑበታላችሁ? በምን ምላችሁ ነው የምታምኑበት? አንድን ነገር በአይን ሳታዩ እንዴት ታምንበታለህ? በሚል ነው ማለት ነው።
እሱ ስዕል ይዞ መጣና ይሄ ነው አምላካችን እኛ አይተነዋል አለ አይደለ? ሶስት አካሎች አብ ወልድ መንፈስ ቅዱስ።
ነው ያሳሳተኝ እሱ እናንተ በአይን የማይታየውን ፈጣሪ እንዴት ታምኑበታላችሁ?
አንዴ እሺ፣ ለማንኛውም
እና
ማስረዳት ችግር የለውም። እንዳው ስላላወቅከው እንጂ መመለስ እሱን መጽሐፉ ላይ ራሱ አምላክ አልታየም። አንደኛ ጢሞቴዎስ ቁጥር 16።
ስለዚህ በዚህ ሁኔታ ነው ማለት ነው። ስለዚህ አሁን ብዙ ጊዜ ሲሰማ ደግሞ በሙስሊም አንድ ጊዜ ከሙስሊም ከወጣ መመለስ አትችሉም ይላል።
ላ ይቻላል፣ ችግር የለውም። አላህ በቁርአን ላይ إن الذين آمنوا ثم كفروا ثم آمنوا ثم كفروا ثم ازدادوا كفرا እያለ ይናገር። ሰውየው ክዶ ከሆነ እንደገና ዳግም ቢመለስ ወደ ኢስላም ይችላል። እሺ፣ አሁን ለመመለስ ወስናል። ለማንኛውም አይደለ?
አዎ ወስኛለሁ ለመመለስ። እኔ መጀመሪያም ዝም ብዬ ክርስቲያን ሴት ምናምን አግብቼ በዛው ልጆች አታልሎኝ ነው።
እሺ፣ አሁን የምለውን ቃል አብረኝ የተከተልክ በል። እሺ።
እሷም ሙስሊም መሆን ትፈልጋለች።
አብራህ ነው ያለችው?
አዎ እኔ ጋር ነው ያለችው።
ማሻአላህ። እሺ
አንድ ልጅ ወልደናል። አሁን አንድ ልጅ ወልደናል ማለት ነው። እንግዲህ እሷም ሙስሊም ሳትሆን እኔም በዛ ሁኔታ ላይ ሆኜ ነው አንድ ልጅ የወለድነው። ያ ልጅ እንዴት ነው ሊሆን የሚችለው? ትልቅ ጥያቄ የሆነብኝ ይሄ ነገር ነው።
ችግር የለም። ልጁ ልጃችሁ ነው። ሁለታችሁም በክህደት ላይ ያላችሁን የወለዳችሁት። ስለዚህ ልጁ ልጃችሁ ነው። ስላለፈው በክህደት ላይ ስለሰራችሁት
ልጅቷም እኛ ጋር ነች።
በክህደት ላይ ስለሰራችሁ አዳምጠኝ።
ምን አልከኝ?
እሺ።
አዎ።
አንድ ሰው በክህደት ዓለም ላይ ያለ ስለሰራው ኃጢአት አይጠየቅም። ወደ እስልምና ሲመለስ ጊዜ አላህ በቁርአን ላይ ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ሁሉ ያስተሰርያል። ሲሰልም ጊዜ ሰውየው ያለፈ ኃጢአት ሁሉ እንደ ኃጢአት አይቆጠርም። ይሄ ነው። እሺ።
እሺ በቃ አሁን የምትለውን ነገር እንትና በለኝና ችግር የለውም። እኔ ወደ ራሴ ሃይማኖት መመለስ ስለሚፈልግ ማለት ነው። ቤተሰቤም እስላም ነው ሲጀመር።
መልካም፣ የምለውን ቃል አብረህ እየተከተልክ በል። እሺ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ሚስት አለች አብራ?
አለች። አዎ።
እሷም መስለም ትፈልጋለች።
እሷ ግን እኔ አሁን ሙስሊምም ስለነበርኩት እኔ መጀመሪያም እንዳለ ቁርአንም እኮ የተወሰነ ቀርቻለሁ። መከላከያ ነበርኩት እዛ ውስጥ ነው ያገባሁት ምስቴ እዛ ሌላ ክልል ማለት ነው።
እሺ፣ አሁን እሷ መስለም ትፈልጋለች።
እሷ ትፈልጋለች። አዎ።
እሺ፣ ከታናግረኛ እንዴ። ሰላም፣ እንዴት ነሽ?
እስቲ በይ አንቺ።
ሰላም ነው፣ ደህና ነሽ?
ደህና ነኝ።
እሺ፣ እስልምናን ለመቀበል ትፈልጊያለሽ አይደል?
እ?
እስልምናን ለመቀበል ትፈልጊያለሽ አይደል?
አዎ።
የምለውን ቃል አብረሽ እየተከተልሽ ነው። እሺ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
አይሰማም إلا الله
وأشهد
وأشهد
أن
እ
أن
ألا
አላ ሳይሆን أن
أن
محمدا
ሙሐመድ
ረሱሉላህ።
ረሱሉላህ።
ማሻአላህ። ከዚህ በኋላ ሙስሊም አሁን ያላችሁት ቃል የሸሃዳ ቃል ወይም አንድ ሰው ወደ እስልምና ሲገባ ጊዜ የሚናገረው
ኡስታዝ ሁሴን፣ በቃ ወላሂ እኔ መጀመሪያም ያው ዞሮ ዞሮ ሁሉም ነገር እዚህ ምድር ላይ እስካለኑ ነገሮቹ ተለዋዋጭ ነው። ያው ወደ እንትና ብዬዋለሁ። ስለዚህ እሷም ስም ምናምን ያው መጀመሪያ እንደነበረ ነው። እኔ ይሄን ነገር ወደ ራሴም ተመልሼ ሀሳብ ነበረኝ። እኔ እሷን ወደ ራሴ ለማምጣት ትንሽ ይከብዳል። ሴት ልጅን አንድ ጊዜ በአንድ ከራሷ ሃይማኖትም ለማውጣት እኔም ለዛ ብዬ ነው። ያው የፍቅር ሁኔታ ነው። በዛም ጭምር እንትን አለ
መልካም።
እና ለዛ ነው።
አሁን
በጣም አመሰግናለሁ። ወላሂ።
መርሐባ። እሺ። አሁን ያላችሁት ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ ታዳምጡት። አሽሀዱ አላ
ኧረ እኔ ችግር የለውም። እኔ አውቃለሁ። እኔ ስለ ሁሉንም ነገር አውቃለሁ። ያው እሷንም ጭምር ለማምጣት ነው እንጂ ወደ ራሴ።
በቃ አስተምራት፣ ስለ ሶላት አሰጋገድ አስተምራትና አብራችሁ መስገድ ጀምሩ። እሺ።
ችግር የለውም። ግን ለክርስቲያኖች አንድ ጥያቄ አለኝ እዛ ላይ ማለት ነው።
እሺ።
አሁን ማርያም ፈጣሪን ወለደች ይላል። ፈጣሪን እሺ፣ እሷ ከወለደች ከሷ በፊት እሱ አልነበረም ማለት ነው። እዛ ላይ እኔ በጣም ብዙ ጊዜ ጥያቄ ለመጠየቅ ፈልጓል።
አዎ፣ እንግዲህ የኢየሱስ ክርስቶስ መነሻው ጽንስ ላይ ነው። ሕይወትንም ከማርያም በኋላ እንደተሰጠ መጽሐፍ ቅዱስ ይናገራል። መልአኩ ገብርኤል መጥቶ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ ብሏታል። ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ትጸንሻለሽ ስል ጊዜ የሰው ልጅ መጀመሪያና መነሻው ነው ጽንስ። ስለዚህ ከማርያም ከድንግል ማርያም ማህፀን የጀመረው ሕይወትንም ልክ እንዲሁ ተሰጥቶ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ ምን ይላል? አብ በራሱ ሕይወት እንዳለው ሁሉ ለወልድም ሕይወት ይኖረው ዘንድ ሰጠዋል። ስለዚህ ሕይወትንም ተሰጥቶ ነው። ሕይወትን የተሰጠ አካል ፍጡር ነው። ጅማሬ ያለው አካል ፍጡር ነው። ፍጻሜ ያለው አካል ፍጡር ነው። አምላክ ጅማሬና ፍጻሜ የለውምና ገብቷችኋል። የሆነ አካል በዚህ ጀምሮ ተጀምሮ ከዚህ በዚህ ቦታ ላይ ፍጻሜ ያገኘ ከተባለ ይህ ፍጡር ነው። ገብቷችኋል። ለምሳሌ አላህ ስለ ራሱ ሲናገር ምን ይላል? ሁወ አልአወል ወልአኺር ይላል። እኔ መጀመሪያ ነኝ አለ። ያኒ አለዚ ለይሰ ለሁ ቢዳያ ወለይሰ ለሁ ኒሃያ፣ ጅማሬና ፍጻሜ የሌለው አዘልዩን ወአበድዩን። ገብቷችኋል። ምንም አይነት ጅማሬና ፍጻሜ አንድ አካል ጅማሬና ፍጻሜ ካለው ከድንግል ማርያም ማህፀን ጽንሱ ከዛ የተጀመረ ከሆነ የፍጡር መሆኑ ግልጽ ነው። ህይወትን ተሰጥቶ ከሆነ ፍጡር መሆኑ ግልጽ ነው። ህይወት የተሰጠ አካል በፍጹም ፈጣሪ ሊሆን አይችልም። ፈጣሪ ህይወትን ይሰጣል እንጂ
ልክ ነው ማለት ነው። እኔ አምናለሁ በዚህ ግን መመለክ ያለበት እሱ ሳይሆን እሷ ነበረች ማለት ነው መመለክ የነበረባት።
ለእሷም ጸጋ ተሰጥቷት ነው የሚመለከው። ማነው? ለማርያም ያንን ልጅ የሰጠ የሆነ አንዱ አምላክ አላህ አለ። ገብቶሃል አይደለ? ያ ነው ለማርያም ከጌታሽ ዘንድ ጸጋ ተገኝቶልሻል ብሎ ነው ገብርኤል ይዞ የመጣው ብስራትን ራሱ ማለት ነው። ገብቶሃል? ስለዚህ ያ የጸጋው ባለቤት የሆነው አንዱ አምላክ በብቸኝነት አላህ ሱብሓነሁ ወተዓላ ነው መመለክ ያለበት። ለማርያም ያንን ልጅ የሰጠ የሆነ ልክ እንዲሁ አብርሃምን፣ ይስሐቅን፣ ያዕቆብን እነዚህ ሁሉ ቀደምት ነቢያትን ሲልክ የነበረ አንዱ አምላክ በብቸኝነት መመለክ ያለበት እንጂ ኢየሱስ ክርስቶስም እንዲሁም ማርያምም አይደሉም። ሁለቱም ፍጡር ናቸው። ሁለቱም ከጊዜ በኋላ የተገኙ ናቸው።
ተረዳሁኝ።
ይህን ይመስላል። እሺ ቾምቤ ክርስቲያን ነው። Comment ላይ ሲሳደብ ነበር፣ አስገብተውሃል። አሁን አውራ guest ላይ ነው። ያላ ነቢዩ ሙሐመድ እያልክ ስትሳደብ ነበር አይደለ? የተነሳና ተናገር። ከፊት ያው የተናገርከው ቾምቤ ሁለተኛ እንዳትሳደብ እሺ። አድባ ታብ ያድርግ አዳምታች እንዳትሄድም ተው አድርግ እሺ። አልፈቀድኩልህም፣ ቤትን እንዳትሄድ እዚሁ አዳም ታብ ያድርግ። እሺ ጥያቄሽ ምንድን ነው?
ጥያቄ እንትን የክርስቲያን ስጋ ከበላክ በልተህ ማለት ምንድን ነው ቅጣቱ? የበላ የክርስቲያን ስጋ።
እሺ ክርስቲያን እና አይሁዶችን ስጋ በተመለከተ ቢስሚላህ ወይም በአላህ ስም ተብሎ ከታረደ እንደሚፈቀድ ነው። የሀገራችን ክርስቲያኖች ደግሞ ይሄን አይሉም፣ ቢስሚላህ ወይም በአላህ ስም አይሉም። ስለዚህ አይበላም። ይህን የበላ ሰው ምንድን ነው ማድረግ ያለበት? ተውበት ማድረግ ስላለበት።
እሺ፣ ሌላኛው ደግሞ የመጀን ማለት ምንድን ነው? ማለት መጀን ብሎ መመጀን አብዛኛውን ጊዜ ሲሉ ሰማለሁኝና እንዴት ነው? እና ደግሞ የመውሊድ ያከበረስ፣ መውሊድ ማለት ሳታቅ እንደዚህ መሆኑን ሳታቅ አክብረክ ቅጣቱ ምንድን ነው ነው ወይስ ምንድን ነው የሚደረገው?
ተውበት ማድረግ ነው። አሁንም መመጀን የሚቻለው በሰዎች መመጀን አይቻልም። በአላህ ስብሐነ ወተዓላ በስሞችና በባህሪያቶቹ التوسل إلى الله سبحانه وتعالى بأسمائه وصفاته وبالإيمان وبالأعمال الصالحات وبإظهار الحال، كذلك التوسل بدعاء الصالحين، أما بالأشخاص فلا። እነዚህ የሚፈቀድባቸው ነገራቶች ናቸው። በአላህ ስብሐነ ወተዓላ ስሞችና በባህሪያቶቹ አላህ በቁርአን ላይ ولله الأسماء الحسنى فادعوه بها ይላል። ለእኔ ለአምላካቸው ለአላህ ጥሩ ጥሩ ስሞች አሉኝ፣ በእነርሱም እኔን ለምኑኝ እያለ ይናገራል። የሚቻለው በዚህ ነው እንጂ በሰዎች በሸሆች ድረሱልኝ አካባቢ ድረሱልኝ ብሎ ወደ እነሱ ሄዶ መለመንና በሸሆቹ ይሆንብህ ብሎ አላህን በሰዎች፣ በነቢያት፣ በመላእክት ምናምን መለመን አይቻልም። እሺ፣ እና ተውበት ማድረግ ላለበት ያደረገ ሰው
ተውበት ካደረግን እንማራለን።
በቂ ነው።
አቤት አቤት።
ሰላም ነው። እንዴት ነው?
አለሁ አለሁ። እንዴት ነው? ሰላም ነው?
አለ እና አንድ የሚረብሽ ድምፅ አለ ከአንተ ጋር፣ ትንሽ ራቅ ትላለህ ከይቅርታ ጋር።
እሺ።
እሺ፣ mute አታድርጉት። አንዴ ራቅ ይላል ራሱ። አንድ mute ን አንሱለት፣ mute ን አንሳ። እሺ።
እሺ፣ ቆይ አንዴ ልራቅ ብዬ ነው ትንሽ።
አብሽር አብሽር። እና ታወራለህ። እሺ፣ ጥያቄ አለ፣ ቀጥል። እስከዛ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ደግሞ ሌላ ጥያቄ ሰው ጠይቂልኝ ብሎኝ ነው እና ልጁ ሊያገባ ፈልጎ በሰው ሚስት ተገኘለት እዚህ ውጭ ላይ ማለት ነው። እና በሰው በሰው ስለሆነ አባትየው ጋር ደረሰ ሄዱ። ከዛ አባትየው ደግሞ ምን ይላል፣ እኔ ባለሁበት ካልሆነ ልጄ እሱን ሄዳ ማግኘት አትችልም ብሎ አለ። እና ልጁ ደግሞ ምንም comfort አልተሰማውም። በቃ like በነፃ ራሱ እሷን አግኝቷት ወይ ሊያወራት ወይ ሊያያት ራሱ እንዴት ላድርግ እስቲ ይሄን ነገር አስጠይቂልኝ ብሎኝ ነው።
ትክክል ነው አባትየው። ልጅቱን ለብቻዋን ማግኘት ነው የምፈልገው ካለ ወንዱ ልጅ አይሆንም፣ እንደዛ መሆን የለበትም። ነቢ صلى الله عليه وسلم لا يخلون رجل بامرأة إلا كان ثالثهما الشيطان አሉ። አንድ ወንድ ከአንድ ሴት ጋር ለብቻቸው ገንጠል ያለ ቦታ አይሆኑም፣ ሶስተኛቸው ሰይጣን ቢሆን እንጂ አሉ። ያ ማለት ሰይጣን በመካከላቸው መጥፎን ነገር ሊያስከስት ይችላል፣ ወሰውሳቸዋል። ያ እንዳይሆን ከእኔ ጋር ካልሆነ በስተቀር ያገኛት የሚያለው አባትየው ትክክል ነው። ሶስተኛ ግን መኖር አለበት። እሳትና ጭድ በአንድ ቦታ ከተሰባሰቡ ይቀጣጠላሉ። ውሃ መካከል ላይ መኖር አለበት። ያም ወደዚህ ያም ወደዚህ እንዳያልፍ በሚለው። እሺ።
በቃ እሱ ነው ጥያቄ። Thank you።
እሺ፣ ይሰማል። የሺዋስ ታከለ።
ይሰማኛል ይሰማኛል።
እሺ፣ ጥያቄ አለህ በእስልምና ላይ?
እኔ እንኳን ጥያቄ አይደለም ላይ ግን እንደዚህ አንድ የሚያደርገን ነገር ላይ ቅድም ልጅቷ ስትጠይቅ የሰሙ መሰለኝና like ማለት ስጋ ቢበላ ክርስቲያን ያረደው ምንድን ነው ችግሩ? ማለት like በቁርአን ነው የተጻፈው ወይስ በምንድን ነው ይሄ ነገር like የታገደው ላይ ነው ወይስ ይሄ ነገር ኢትዮጵያ ላይ ብቻ ነው እየተካሄደ ያለው? ማለት እኔ አሁን ጓደኞቼ አሉኝ። እኔ አሁን የምኖረው ኢትዮጵያ አይደለም፣ ግን የምኖረው like ማለት የአረብ ጓደኞች አሉ፣ ግብጾች ምናምን like ኢራን፣ ኢራክ ምናምን normal ነው እነሱ የሚሉት። እንዲሁም Jewish ክርስቲያንና ሙስሊም ያረደውን እንበላለን። ግን ችግሩ እኛ ማንበላው ይሄ ያለ በማሽን የሚገደሉ like እንትን ሳይባሉ normal በኤሌክትሪክ shock ተደርጎ የሚገደሉ ነገሮች እነሱን አንበላም ብለው እነሱ የሚያምኑት። እና አንዳንዴ እኔ እንጃ ብቻ ኢትዮጵያ ላይ ብቻ ይመስለኛል አንዳንዴ የሆነ የሃይማኖት ልክ ተጋብቶ ሰው እንደዚህ አይነት ነገር መርዝ አይምሮ ጋር እንትን እንዲባል የተደረገው እንጂ እኔ እንጂ አላቅም። ብቻ በእናንተ ደግሞ የት ጋር እንዳለ ግን ብትነግረኝ ደስ ይለኛል። ቁርአን ላይ ነው ሐዲስ ላይ ነው እናንተ ጋር?
አዳምጣ፣ mute አድርጋ። በመጀመሪያ እኛ በጥቅሉ አይበላም አላለም እኮ የሺዋስ፣ መስፈርት አስቀምጦ ነው ኢስላም የፈቀደው እያልከው ነው። ገብተሃል? መስፈርት አለው። አላህ በቁርአን ላይ መጀመሪያ ሱረቱል ማኢዳ ላይ የተናገረውን ከዚያ በኋላ መስፈርቱን ሱረቱል አንዓም ላይ የተናገረውን ልንገርህ፣ አዳምጥ። በሱረቱል ማኢዳ ላይ አላህ ምን ይላል?
اليوم أحل لكم الطيبات አለ። እነሆ ዛሬ ጥሩ ጥሩ ምግቦችን መመገብ ለእናንተ ተፈቀደ አለና አምላክ አላህ። ከተፈቀዱት ጥሩ ምግቦች መካከል የመጀመሪያ ማንን አስቀመጠ? وطعام الذين أوتوا الكتاب حل لكم አለ። የእነዚያ መጽሐፍን የተሰጡት ወይንም የአይሁድና የክርስቲያኖች ምግብ ለእናንተ ተፈቀደ አለ። ያው ነገር ግን መስፈርት አስቀምጦለታል ነው። መስፈርቱ ምንድን ነው? በእርሱ በአምላክ ስም የታረደ መሆን አለበት። በጣዖት ስም የታረደ ከሆነ አይቻልም፣ አይፈቀድም። አለ አይደለ? አንተም በጣዖታውያኖች እንትን የታረደ የምትበላ ከሆነ አላውቅም አንተ በእምነት፣ ነገር ግን እንደ ኢስላም በአምላክ ስም የታረደ ካልሆነ በስተቀር ከአምላክ ውጭ በሌላ አካል በመላእክት፣ በነቢያት፣ በሰው ስም ቢታረድ አይበላም። እርድ መስዋዕት የሚደረገው በአምላክ ስም ብቻ ነው። فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين አለ። በአላህ ስም ተወስቶበት የታረደ ከሆነ ብሉ አለ። ከአላህ ስም ውጭ በሌላ ስም ከሆነስ ولا تأكلوا مما لم يذكر اسم الله عليه አለ። የአላህ ስም ሳይወሳበት በሌላ ስሞች ከሆነ ተወስቶበት የታረደ ከሆነ ግን እንዳትበሉ አለ። አላህ ሌላ እዛ ሱረቱል ማኢዳ ላይ ምን ይላል? ከላይ ከፍ ብሎ وما أهل لغير الله به፣ ከአላህ ስም በሌላ ስም በሆኑ ነገራቶች የታረደ ከሆነ አይፈቀድም እያለ ይናገራል። ስለዚህ እነዚህ
Okay፣ ይቅርታ ግን
አንዴ ልጨርስ።
Okay፣ እሺ።
እነዚህ የጠቀስካቸው በአረብ ሀገር የሚኖሩ ሰዎች ግብፃውያን፣ ኢራናውያን፣ ኢራቃውያን አረቦች ናቸው አይደለ? ኢራናውያን ፋርሶች ቢኖሩም በመካከላቸው አረበኛ የሚረዱ ናቸው ብዙዎቹ። እና በእነዚህ አካባቢ ያሉ ክርስቲያኖች አምላክን ማን ብለው ነው የሚጠሩት ታውቃለህ የሺዋስ? በእነዚህ አካባቢ በአረብ ሀገራቶች ያሉ ክርስቲያኖች አምላክን ማን ብለው ነው የሚጠሩት?
ያው እሱማ አላህ ነው እንጂ።
አዎ፣ አላህ ብለው ነው የሚጠሩት። ይሄን ያውቃሉ እነዚህ ሰዎች። በአካባቢያቸው ሲኖሩ ጊዜ እነዚህ ሰዎች አላህ ብለው ነው የሚጠሩት አምላካቸውን። መጽሐፍ ቅዱስን ብታየው ከኦሪት ዘፍጥረት እስከ ራዕይ ድረስ የአምላክ ስም አላህ ነው የሚለው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምን ይላል በአረበኛው? في البدء خلق الله السماوات والأرض ይላል። አላህ በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ምን ይላል? وتريدون أن تقتلونني وأنا إنسان قد كلمكم بالحق الذي سمعه من الله ይላል። እናንተ ግን ልትገድሉኝ ትፈልጋላችሁ፣ እኔ ከአምላኬ ከአላህ የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ፣ አብርሃም እንዲህ አላደረገም እያለ ይናገራል። አየህ? ስለዚህ ኢየሱስ አምላኬ እያለ የሚጠራው አላህን ነው፣ እንደ መጽሐፍ ቅዱስ ማለት ነው አረበኛ ላይ። እነዚህ በአረብ ሀገር የጠቀስካቸው ጓደኞችህ በውጭ የምታገኛቸው በአካባቢያቸው የሚኖሩ አረቦች አምላክን አላህ ብለው እንደሚጠሩ ያውቃሉ። ስለዚህ ለዚያ ነው ያንን ይበላል ብለው በዚያው አስበው እየበሉ ያሉት። እንደ አጠቃላይ በኢስላም ላይ ሙሉ በሙሉ በጥቅሉ አትብሉ ሳይሆን የተባለው በአምላክ ስም በእኔ ስም የታረደ ከሆነ ብሉ አለ። ከእርሱ ውጭ ግን በሌላ በጣዖታውያኖች ስም የታረደ ከሆነ በፍጹም አይፈቀድም። ይሄ ነው። እሺ፣ ሌላ አለ? ሌላ?
እኔ እንኳ like ቅድም ልጅቷ ስታወራ ሰምቼ ቲክቶክ scroll እያደረኩ ስላየሁት ነው እንጂ እንደዚህ like ምንድን ነው እንደዚህ አይነት ነገር ማለት ኢትዮጵያ ላይ የማውቃለሁ። ህዝቡ የአንዱን አንዱ አይበላ ምናምን፣ ያው በጣም እንኳ የሚዋደድ ቢኖር በጾም ምግብ እንጂ በእነዛ ነገሮች አይገናኝም። የጾምስ ቢሆን እንዴት ነው ማለት አሁን ዳቦ ምናምን ነገር እነዛም ቡና ሲያፈሉ ይጠራሉ። ያንስ ቢስሚላህ ሳይሉት እንደ ክርስቲያኖች እንትን የሚሉት የሚጋግሩት?
ችግር የለውም። ለምሳሌ ለበዓል ተብሎ የተሰራ እስካልሆነ ድረስ፣ ለአምልኮ ተብሎ የተሰራ እስካልሆነ ድረስ ከስጋ ውጭ የሆኑ ምግቦችን የሚገባበዙ ጎረቤቶች ችግር የለውም። እነዚህንም ስጋዎች ራሱ እንዳው በአላህ ስም ብሎ ዋርድ አንድ የኢትዮጵያ ክርስቲያን ችግር የለውም። ያንን ስለማይጠሩበት እንጂ ማለት ነው። ከስጋ ውጭ normal ምግቦችን ለምሳሌ አንድ ክርስቲያን መጣችና ጎረቤቷን፣ ሙስሊማን ጎረቤቷን ቡና ጠራቻት፣ ሄዳ ብትጠጣት ችግር የለውም። በዛ በቡናው ላይ ቡና ቁርስ የሚባል ነገር አለ። ያንን ብትበላት ችግር የለውም። በዓላትን አስመልክቶ የተሰራ እስካልሆነ ድረስ፣ ለአምልኮ ተብሎ የተሰራ እስካልሆነ ድረስ normal የሆነ ቁርስ፣ ምሳ፣ እራት ብለን የምንጠራቸውን ምግቦች ማንኛውም ክርስቲያን መጥቶ ቢጋብዛቸውና ብትበሉ ችግር የለም። ቢስሚላህ ብላችሁ ያንን መብላት ትችላላችሁ። እናንተም ብታበሏቸው አላህ سبحانه وتعالى وطعامكم حل لهم ብሏል እዛው ላይ፣ የእናንተ ምግብ ለእነርሱ ተፈቅዶላቸዋል ይላል። አያችሁ፣ ነቢያችን صلى الله عليه وسلم፣ ነቢዩ ሙሐመድ صلى الله عليه وسلم አይሁዲዎች የሚጋበዟቸው ሄደው ይበሉ ነበር ቤታቸው። የሚገርመው ይበላሉ ሄደው፣ ሲታመሙ ሄደው ይጠይቋቸዋል። ይህን ሁሉ ያደርጋሉ። ግን በኢስላም ላይ የሆነ ልክ ከሌላ ሰው ጋር የመኗኗር እንትን እንደሌላቸው አድርገው ጭንቅላታቸው ላይ ቀርጸውባቸዋል። ነቢ صلى الله عليه وسلم እንደዛ አልነበሩ።
እኛም አሁን መስፈርቶቹን ነው እየገለጽንላቸው ነው። በዚህ መስፈርት ከሆነ ይበላል፣ ችግር የለውም። አንተ በጣዖታውያኖች ስም የታረደ ስጋ ቢመጣልህ መብላት እንደማይፈቀድልህ ልክ እንዲሁ በኢስላምም ከአምላካችን ከአላህ ውጭ በሌላ ስም የታረዱ ስጋዎች ስለማይፈቀዱ ነው። እሺ ወርደሃል መሰለኝ። ሌላ ጥያቄ ያለው ሰው? Admin ኦች ካላቸው አስገባቸው። መግባት የሚፈልግ ክርስቲያን ካለ መግባት ይችላል። ጥያቄ ያለ ይቀጥል። Guest ከገባች። እሺ።
ሰላም አለይኩም እሱ።
አለይኩም ሰላም።
በድጋሚ መጥቻለሁ። ቅድም record ቀርቶ ነውና ያው ግዴታ ልጅቱ record ላክልኝ ብላኝ ከዛ ደግሞ record ያላደረገልኝም ጀዋሉ በኋላ ላይ።
እሺ ወንድም።
ስለ ኒካህ ጥያቄ ጠይቄ ነበርና እናዳኝ ያው ካልፈለግሽ ፍች ጠይቅኝ እንጂ ሁሌ አትናጂኝ የሚለው።
አስወርደውሃል መሰለኝ። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው ያኹና።
አልሐምዱሊላህ።
ጥያቄ አንደኛ ምንድነው፣ ሴት ልጅን እንዴት ነው በድምጽ ማናገር ይቻላል ወይ እንደ ሸሪዓ? ሁለተኛ በቪዲዮ እንደዚህ በሱራ መልኩ መታየት ይቻላል ወይ? ሶስተኛ ጥያቄ እንዴት ነው ፀጉርን አበላልጦ መቆረጥ ይቻላል? እነዚህን ሶስቱን ጥያቄ ከነ ደሊል ከነ ማስረጃቸው እንዲመለስልኝ እፈልጋለሁ።
ሴት ልጅን ማናገር ይቻላል ወይ? ሸሪዓዊ እውቀት ሊማሩ ከሆነ እናታችን አይሻ ከወንዶች ጋር ታወርትና ታስተምራቸው ነበር፣ ትናገራቸው ነበር። ችግር የለውም። ልክ እንዲሁ ከእርሷም ጋር እየሄዱ ይማሩ ነበር። እነ ኢማሙ ዙህሪ ተማሪዎቿ ናቸው። እነ መስሩቅ ተማሪዎቿ ናቸው። እየሄዱ ይማራሉ። ችግር የለውም። ሸሪዓዊ እውቀትን ሊማማሩ ከሆነ። ሁለተኛ ፀጉር ያልከው ነቢያችን ሰለላሁ ዐለይሂ ወሰለም ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ቀዝዕ የሚል ሐዲስ አለ። ከቀዝዕ ከልክለዋል ይላል። ቀዝዕ ብሎ ማለት ሐልቁ ሸዕር ባዕضሁ ወተርክ ባዕضሁ፣ የፀጉርን ከፊሉን ላጭቶ ከፊሉን መተው ነው። እሱ ነው። ይሄ ደግሞ መክሩህ ነው ሁክሙ ይመስላል።
ታዲያ መክሩህ የሆነ ነገር እኮ የተጠላ ነገር ስለሆነ ስለዚህ መክሩህን ደግሞ መራቅ ነው እንጂ ተግባራዊ ማድረግ ተገቢ አይመስለኝም።
ምንድን ነው ያልኩት? ፍቹን ቀዘዕ ብሎ ማለት
ቀዘዕ ማሳጠር ነው።
እንደሱ ነው ያልኩህ። ከኔ ጋር አይደለህም። በራሱ ጭንቅላት እዚህ
ነኝ እያዳመኩ ነው።
ቀዘዕ ማለት ማሳጠር ነው ብያለሁ።
ምንድን ነው? እሺ ድገምልኝ።
ከኔ ጋር አይደለህም ያልኩህ ለዚህ ነው። መላጨት አልኩኝ። እሺ ፀጉሩን ከፊሉን ልጭት አድርጎ ከፊሉን መተው።
እና ይሄ ይቻላል?
ፀጉሩን ልጭት አይቻልም፣ መክሩህ ነው አልኩኝ
እኮ። ስለዚህ ያው ማለት normal ሙሉ ለሙሉ መላጨቱ ነው። ይሄ ነው ተወዳጁ እንደ ትክክለኛ ማለት ነው እንደ ሸሪዓ።
ሸሪዓ ትክክለኛ እሱ ነው።
እንደዛ ነው እንደማውቀው ማለት ነው። ሙሉ ለሙሉ ሙሉ ለሙሉ ሙሉ ለሙሉ
ከፍተህ አሳይኝ። እንደሱ ነው የማውቀው ካልክ የቱ ጋር ነው እንደሱ የምላገኘው?
አሃ ሙሉ ለሙሉ ማሳደጉ ነው። እንደዛ ነው ትክክለኛ መረጃ ትክክለኛ
አሳይኝ።
አንተ መረጃ መቆረጥ አለመቆረጡን አንተ መረጃ አንጣልኛ። ደሊል እኮ ያስፈልገዋል ለሁሉም ነገር።
ትክክለኛው እንደሱ ነው ካልክ ማስረጃ አሳየኝ አልኩህ እኮ ሰውዬው። አታሳይም?
አንተ ማስረጃ አንጣልኝ።
ታዲያ
ማስረጃ አንተ መጀመሪያ
አይደል? ትክክለኛው ይሄ ነው ካልክ እንትን በል ማስረጃ አውጥተህ ማሳየት አለብህ። ትክክለኛው ይሄ ነው ብሎ በሸሪያ ላይ መናገር ማስረጃ ያስጠይቃል። የቱ ጋር ነው እንደሱ የሚል ያገኘኸው?
ናም ማስረጃ ለሁሉም ነገር ግድ ነው። ነገር ግን አንተ ማለት እንደዚህ ፀጉሩን አበላልጦ መቆረጡ መረጃ ካለ መጀመሪያ ስጠኝ፣ እኔ እሰጥሃለሁ።
አዎ፣ نهى رسول ያው ማስረጃ نهى رسول الله صلى الله عليه وسلم عن القزع አመጣሁኝ ነው።
ደሊል አምጣልኝ መጀመሪያ።
አሁን አንተ አምጣ።
عن القزع አያ ተርጉሙልኝ።
የአላህ መልክተኛ صلى الله عليه وسلم ከቀዛዕ ከልክለዋል። ቀዛዕ ብሎ ማለት ፀጉሩን ከፊሉን ላጭቶ ከፊሉን መተው፣ ይሄ ነው ትርጉሙ። አሁን ደግሞ አንተ ለተናገርከው ማስረጃ አምጣ።
ስለዚህ ከፊሉን ላጭቶ ከፊሉን መተው፣ ስለዚህ ስለተከለከለ ለምንድን ነው እንደዚህ አበላልጦ መላጨቱ ነው? የኔም ጥያቄ እኮ ይሄ ነው።
አይቻልም አልኩኝ እኮ፣ እሱ አይፈቀድም። ከፊሉን ላጭቶ ከፊሉን መተው አይቻልም አልኩኝ። ትክክል፣ እሱን እኔ ተናገርኩኝ። አንተ ለተናገርከው ደግሞ ማስረጃ አምጣ እያልኩህ ነው። ክፈትና።
እኮ እኔም እኮ ይሄን ነው እኮ የምደግፈው እኮ። እኔም ለምን እንደዚህ አበላልጦ መላጨት ይቻላል ነው። እኔም እኮ ይሄ ነው ጥያቄ እኮ።
አበላልጦ መላጨት አይቻልም የሚለውን የቱ ጋር ነው ያገኘኸው አንተ?
እየተናገርክ አይደል እንዴ?
እሱ እንደሱ አልተናገርኩም። አሁን ከኔ ጋር አይደለህም ያልኩት ለዚህ ነው። ገብቶሃል አይደለ?
አይደለም። እሺ፣ ሶስተኛ ጥያቄ ሂድ።
አይ አይደለም ሳይሆን ይሄን ጨርስና እና ማስረጃውን አውጣ። የቱ ጋር ነው ያገኘኸው?
ማስረጃውንማ ተናገርክ እኮ። የኔም ያንተም ጥያቄያችን እኮ ተመሳሳይ እኮ ነው። አይቻልም እያልክ አይደል? እኔም አይቻልም በሚለው ነው እኮ እየሄድኩ ያለሁት እኮ።
እኮ ምንድን ነው አይቻልም ያልኩት እኔ?
ጸጉርን አበላልጦ መላጨቱ አይቻልም ከነ ደሊል እየተናገርክ ነው አይደለ? ከነ ማስረጃው። ስለዚህ
ከኔ ጋር አይደለህም። አሁንም አሁን እንደሱ ብያለሁኝ።
እንዴት እና ምንድን ነው ያልከው ታዲያ?
ከኔ ጋር አይደለህም። ይኸው ጫፍ ስንት ገብቷል? አንድ መርጋ እስኪ ንገረኝ። ይሄን ታውቃለህ?
ሂድ፣ ሶስተኛ ጥያቄ ለህድ ነው። እዚህ ላይ ጨርሰናል፣ ተግባብተናል። ሶስተኛ ጥያቄ ለህድ ነው።
ገብቷል። ይሄን ንገረኝ፣ ችግር የለውም። እኔ ደግሞ ልጠይቅህ እንጂ ተራዬ ነው።
ሶስተኛ ጥያቄ ለህድልህ ነው። እዚህ ላይ ተግባብተናል።
ሂድልኝ።
አሁን ነሂ መሆኑ ግልጽ ነው አይደለ? ማስረጃ አቅርበሃል። እኔ የምፈልገው ይሄን ነው።
ነህይ ለመሆኑ ማስረጃ ስጠኝ። እሺ፣ የቱ ጋር ነው ያገኘኸው?
እየተናገርክ አይደል ለራስህ?
እሱን
ከልክለዋል እያልክ አይደል ነብዩ አለይሂ ሰላም?
ሌላ ነው። አንተ
ማስረጃችን እኮ ቁርአን ሐዲስ فإن تنازعتم في شيء فردوه إلى الله والرسول። በሆነ ነገር የምንጋጭና የምንተቃረቅ ከሆነ ወደ ቁርአን ወደ ሐዲስ ነው የምንሄደው። ከቁርአን አቅርበሃል አይደለ? ክልክል እንደሆነ።
ከቁርአን አቅርበሃል አለ። ከቁርአን አላቀረብኩም። ከኔ ጋር አይደለም፣ የምታውቀው ነገር የለም።
ከሐዲስ ተው፣ ከሐዲስ አቅርበሃል ክልክል እንደሆነ። ስለዚህ ክልክልነቱን ደግሞ አምነህበታል። ስለዚህ ለምንድን ነው
እሺ፣ ምኑን ያመንኩበት? ምኑን ያመንኩበት ክልክልነቱ?
ጸጉር አበላልጦ መቆረጡና አሃ።
አልኩኝ እንደሱ።
አዎ፣ ሐዲሱን እየተናገርክ አይደል?
ምን ብዬ
ለምን ወደ ሌላ ትጠመዛለህ?
ምን ብዬ ነው የተናገርኩት?
ነሂ አድርገዋል እያልክ ነው እኮ።
ምኑን ነው ነሂ ያደረጉት?
ነብዩ አለይሂ ሰላም ከሐዲስ
ምኑን ነው ነሂ ያደረጉት?
ጸጉር አበላልጦ ጸጉር አቆላልጦ አበላልጦ መቆረጡ።
አላልኩም እንደሱ። አላልኩም እንደሱ አላሉም ነብዩ ሰለላሁ ዐለይሂ ወሰለም።
እና ምንድን ነው ያልከው?
ብለዋል የምትል ከሆነ ማስረጃ ስጠን። ብለዋል እንደሱ ነብዩ ሰለላሁ ዐለይሂ ወሰለም።
ማስረጃ እኮ ለራስህ እየተናገርከው እኮ ነው። ምን ወደ ሌላ ትሄዳለህ?
ይሄንን ያሉበትን ታውቃለህ ወይ የት እንዳለ እያልኩህ ነው እኔ።
መጀመሪያ ሲጀመር ማለት ነው ሐዲሱንም ባልሸመድደውም ማለት ነው።
እሺ ባትሸመድደውም ችግር የለውም። እኔ ያመጣልሃለሁ። ምን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም? እኔ ላግዝ።
ጸጉር ሙሉ ለሙሉ እንድናሳድግ ነው ትክክለኛ መረጃው ማለት ነው።
እንደሱ አላሉም ነብዩ ሰለላሁ ዐለይሂ ወሰለም።
እንዴት አላሉም? እየተናገርከው እኮ ነው። አንተ ራስህ እኮ እየተናገርክ ነው።
አልተናገርኩም እኔ እንደሱ። ነቢዩ ሰለላሁ ዐለይሂ ወሰለም እንደዛ አላሉ።
እሺ አስረዳኝ፣ አስረዳኝ።
መረዳት አትፈልግም። ሌላ ጥያቄ ጠይቅ። ምክንያቱም 50 ጊዜ እየተናገርኩ ነው ደጋግሜ። ሌላው ጥያቄ
እሺ ሶስተኛ ጥያቄ ላይ አይደለም።
አይ ሄድልኝ።
በሱራ እንደዚህ በቪዲዮ መልኩ ለሰው ልጆች መቅረቡ እንዴት ነው? በሱራ መልኩ ማለት ነው።
ልክ እንዳንተ መቅረብ እንደዚህ እኮ ልክ እንዳንተ መቅረብ ነው።
ይሄ እንዴት ይታያል?
እንዳንተ ልክ እንደዚህ መቅረብ ነው።
አንተ ነህ የቀረብከው፣ እኔ አልቀረብኩም።
አንተ በምንድን ነው የቀረብከው? ሱራ ማለት ምን ማለት ነው?
እኔ ሲጀመር ቲክቶክ እኔ እንደዛ ላይ አሁን አጋጣሚ ያው በጓደኛ ስልክ አንተ ጥያቄና መልስ ላይ እንትን ስላልክ ነው።
አንተ በምንድን ነው የቀረብከው? አንተ በምንድን ነው የቀረብከው? አሁን ሱራ ማለት ነው ማለት ነው።
ሱራ ማለት ነሄ የሆነ ነገር ነው። إن أشد الناس عذابا يوم القيامة المصورون።
እኮ ሱራ ማለት ምን ማለት ነው? ትርጉሙ ነው ያሉት። ሱራ ምንድን ነው?
ሱራ ማለት እንዲያለ በ exceptional ሙሉ ለሙሉ ይሄ የወጣበት ነገር የለም። ሙሉ ለሙሉ ምንድነው ሱራ ከተባለ በእጅም የተሳለ ይሁን በእጅም ያልተሳለ ይሁን ሙሉ ለሙሉ የሚከለከል የሆነ ነገር ነው። መክሩህ ነው።
እንደሱ ነው የፈታልህ ማን ነው?
ማስረጃ እኮ እየሰጠሁ ነው።
የቱ ጋር ነው ያገኘው?
قال النبي صلى الله عليه وسلم إن أشد الناس عذابا يوم القيامة المصورون።
እንደሱ የሚል ሐዲስ ነው። إن أشد الناس عذابا يوم القيامة።
المصورون። አዎ ምንድን ነው? ይሄን ተርጉምልኝ።
إن أشد الناس عذابا للقيامة እንደዚህ የሚል ሐዲስ የለም። ኧረ እባክህ
يوم القيامة للقيامة ሳይሆን ተው እንትን አትበል። يوم القيامة።
እባክህ እንደሱ የሚል ሐዲስ የለም። ትርጉሙ እሺ ምን ማለት ነው?
إن أشد الناس عذابا يوم القيامة፣ يوم القيامة የቂያማ ቀን አዛብ ቅጣት የሚበረታባቸው ሰዎች هم المصورون፣ ሱራ ላይ እንደዚህ ብቅ የሚሉ፣ ሱራ የሚስሉ፣ እንዲሁም ምንድነው በሱራ መልኩ እንደዚህ የተለያየ ነገር ፈትዋ የሚያቀርቡ ማለት ነው። ይሄ ደግሞ ለኛ ግዴታችን ዶሮራም አይደለም።
ለተለያየ ነገር ፈትዋ የሚያቀርቡ ይላል ሐዲስ ላይ።
ግዴታ ታስገባዋለህ እኮ አንተ የሆነ ነገር እንትን የምትለው ቀጥታ ስለመጣለህ ብቻ ነው እንዴ? እሺ ከዚህ እሺ እነማን ናቸው? ቆይ አይደለም ያለ አሁን ላይ እሺ አሁን ላይ እንደ ትክክለኛ ዑለማ እሺ ማን ናቸው ትክክለኛ በዘመናችን ዓሊም? እነ ሸህ ፈውዛን አልፈውዛን በሱራ ሲመጡ ሲያየህባቸው ቦታ ላይ የት ነው ብሎም እንደውም ሰው አግዙ ነው የምታያቸው አይደለ?
እሺ ላሳይህ። እሺ በሱራ መጥተው እንደሚያስተምሩ ላሳይህ። እሳቸውን ከፈለክ አሁን ተመልከት። እሺ ቪዲዮ ላሳይህ።
ያ ሲጀመር እንትን እያሉ ነው የሚቀርጿቸው፣ እየተደበቁ እየቀረጿቸው ነው እንጂ ትክክለኛውን ሲጀመር እነሱ ራሱ እነሱ በፈተዋቸው እንደሚከለክሉ ነው የሚናገሩት።
ላሳይህ።
በቪዲዮ እኮ ልታመጣቸው ትችላለህ። ወላኪን አለ በየቦታው አለ።
ተደብቆ ካሜራማን እያነሳቸው ለዓለም የሚበትኗቸው ተደብቀው ነው ሰዎቹ።
አዎ የሰው ልጆች ከድምጻቸው ታዲያ አሳማኙ ምክንያቱ ከድምጻቸውና ሙሉ ለሙሉ ከሚለቀቀ የቱን እንመንሽ?
ይኸውልህ ካሜራማን ተደብቆ አይደለም የሚያነሳው። እሺ እንደዚህ የሚቀረጸው ተደብቆ አይደለም፣ ከፊት ለፊታቸው ቁጭ አድርጎ ነው። ያለ ፈቃዳቸው ቀርጾ ለዓለም አያስተላልፍ። ገብቶሃል አይደለ? አሁን
ያለ ፈቃዳቸው የሰው ልጅ ዝም ብሎ ወይ ፊት ለፊት ከኪሱ አድርጎ በስልክ ምናምን ይቀርጻቸዋል። ያ ነው እንጂ እነሱ እንደሚከለክሉ ነው የሚናገሩት።
እሺ የተናገሩበትን ማስረጃ ስጠን በቃ። እኔ ዝም ብዬ ላዳምጥ።
ማስረጃ አሁን ላይኖረኝ ይችላል ማስረጃ ከነሱ፣ ነገር ግን ትክክለኛ እንደሚከለክሉ ነው የሚናገሩት ከኪታብ ላይ።
የትኛው ኪታብ ላይ?
ኪታብ ላይ ምን ኪታብ ላይ ብቻ ወላሂ አለም ይከለክላሉ፣ በእርግጠኝነት ይከለክላሉ። ፈታዋም ላይ እንደዛው ማለት ስለ ሱራ ተናግረው ነበር። ለምንድን ነው እንደዚህ?
የኪታቡን ስም ተወው፣ ችግር የለውም። አንድ የጻፉትን ኪታብ ዝም ብለህ ጥቀስልኝ። የሼክ ፈውዛን ኪታብ አንድ ኪታብ እስኪ።
የማን?
የሼክ ፈውዛን።
ኡሱሉ ሰላሳ።
ኡሱሉ ሰላሳ እሳቸው ናቸው የጻፉት።
አዎ የሙሐመድ ኢብኑ አብዱልዋሃብን ሸረህ አድርገው እንደገና እንትን ብለዋል።
ጨዋታ ነው።
እርሱ ሰላም አለይኩም።
ሼክ ፈውዛን የጻፉትን ኪታብ ጥቀስልዋለሁ። ኡሱሉ ሰላሳ ኪታባቸው ምን እንደሆነ የት ላይ እንዳለ አያውቅም። ኪታባቸው እያወራህ ነው።
እርሱ ሰላም አለይኩም።
እሺ ወአለይኩም ሰላም።
እሺ ጨርስ፣ ይቅርታ።
አይ ቀጥል፣ ችግር የለም።
እሺ ጥያቄ ነበረኝ።
እሺ ጥያቄ አለ።
አንደኛ ለእነሱ ራሱ ልንገራቸው የሆነ ነገር ልንጠይቅ ስንገባ እንደማመጥ ወይ አንተ እስክጨርስ እንጠብቅ፣ ከተናገርም በኋላ እንደዚህ እየተደማመጥን ቢሆን ተገቢ ይመስለኛል። እና ወደ ጥያቄ ሲሄድ አንድ ሰው እኔ ባለትዳር ነኝ እና መጀመሪያ አናውቅም ነበረ የሆነ ስለ ፍቺ ጉዳይ ነው ማወራ።
እና በሆነ ሰዓት ተጋጭተን ነበር፣ ከአንድም ሁለቴ ተጋጭተን ነበረ። እና እኔ በሰዓቱ ስሜቴን መቆጣጠር አልችልም። የሆነ የሆነ ነገር ስትለኝ over በቃ የምናገረውን ነገር ሁላ አላውቅም። እና በሶስት ፈትቼሻለሁ ብያት ነበረ የሆነ time ማለት ነው። እና ይሄ ደግሞ እኔ አላውቅም ማለት በሶስት ፈትቼሻለሁ ስንት የሚባል ምን የሚባል ዝም ብሎ እንደሚባል ብቻ ነው የማውቀው። እና በሰዓቱ እንደዛ ብያት ነበረ። ከዛ ወዲያውን ነው የተቀየርኩት፣ ደንግጬ ማለት ነው። ምንድን ነው ያልኩት እስከ ማለት ደረጃ ድረስ ነው የደረስኩት፣ የሁለትም ጊዜ ማለት ነው። እና ከዛ በኋላ ላልደግመው ቃል ገብቼ እንትን ብያለሁ። ተታርቀን ጀምረናል ምንም ነገር ከዛ በኋላ ያ ነገር አልተፈጠረም። እና በዚህ ነገር ላይ እንዴት ትላለህ እስቲ? ሶስቱ በአንድ ነው የሚታየው ወይስ እንዴት ነው? እኔ በዛ ሰዓት አላውቅም ነበረ፣ ስሜታዊም ነበርኩ። እንዴት ነው እስቲ?
እሺ፣ طلاق الغضبان لا يقع፣ ይህ ነው። طلاق الغضبان لا يقع ይላሉ ነቢያችን صلى الله عليه وسلم። ዑለሞች የተቆጣ ሰው ፍቺ ፍቺው አይወርድም። ምክንያቱም በዚያን ጊዜ مرفوع القلم ስለሚሆን በዚያን ጊዜ ራሱን ከመቆጣጠር ውጭ ከወጣ ወደ እብደት የሚሆንበት የሚሄድበት ጊዜ አለ። ሰዎች ነቢያችን صلى الله عليه وسلم إن الله تجاوز ምን አሉ? ثلاثة رفع عنهم القلم عن المجنون حتى يفيق وعن الصغير حتى يكبر وفي رواية أخرى حتى يبلغ وعن النائم حتى يستيقظ። ነቢያችን صلى الله عليه وسلم ከሶስት አይነት ሰዎች ብዕር ተነስቶላቸዋል አሉ። ያ ማለት የሚናገሩት ወይም የሚሰሩት ስራ እንደ ኃጢአት አይቆጠርባቸውም፣ ቦታም አይሰጠውም። አንደኛ የእብድ ሰው፣ አይምሮውን የለቀቀ ሰው ወደ ንጹህ አይምሮ እስኪመለስ ድረስ፣ ሁለተኛ ህፃን ልጅ ለአቅመ አዳም ለአቅመ ሔዋን እስኪደርስ፣ ሶስተኛ ተገዶ ኃጢአትን የሰራ ሰው አለ አይደለ? ስለዚህ እብድ ከሚለው ይካተታል። ይሄ ሰው የሰው ልጅ በሚናደድ ጊዜ ወደ እብደት ዓለም የሚሄድበት ጊዜ አለ። ራሱን ከመቆጣጠር ውጭ ሲወጣ ጊዜ ተቻለ አይደለ? ስለዚህ طلاق الغضبان لا يقع ያሉት ዑለሞች ይሄ ነው። ራሱን ከመቆጣጠር ውጭ ያስወጣው ከባድ ንዴት ውስጥ ነው። ፈትቻለሁኝ ካለ ሰውየው ኒካሁ አይወርድም። ራሱን ከመቆጣጠር ውጭ ካልወጣ ግን ቀላል ንዴት ከሆነ ኒካሁ ይወርዳል።